መቼ ትወስጂልኛለሽ? አላሳዝኝም? ተሰቃየሁ እኮ።
ወንድ ልጅ እንዴት እንደዚህ ያለቅሳል? ኧረ በእግዚአብሔር፣ ኧረ ስለ እግዚአብሔር ወንድ ልጅ፣ ኧረ በእናትህ ጎረቤት አለብሽ።
እዚህ ካልሆነ የትም አልገረዝም።
ሐኪም ቤት እኮ አይደለም እኮ ቤቴ። ምን ሆነህ ነው? እንዴት ነው እኔ እዚህ ማስገርዝህ?
እዚህ ቤት ይግረዙኝ። በቃ እኔ እዚህ ካልገረዘኝ የትም እንዴት ነው ሚዲያ ላይ የምሰራ ሰው?
ማሚ ጋር እንውሰድህ።
እዛም ማድረግ ሰው አላለቅስም እንዴ? ወንድ ልጅ እኮ ነኝ። 27 ዓመት ሙሉ እያማረኝ አለማድረግስ እንዴ? በየአስፋልቱ እያማረኝ እኮ ነው። አታስገርዥኝም? እሺ መውሰዱ ይቅር፣ አታስገርዥኝም?
ኧረ እኮ ሐኪም ቤት ልውሰድህ፣ ሐኪም ቤት ልውሰድህ፣ ግን ከዛ ነው እመለሳለሁ።
ድንግሌን ታየው ሌላ ሰው ሊወስድ ይችላል። እሺ አታስገርዥኝም? እዚህ ቤት ይምጣ አሁን በቃ ድንግል ነው እያልሽ ታወሪያለሽ፣ ስልብ ነው እያሉ ያወራሉ።
እዚያ ይመጣ። ይሄ እኮ ክብር ነው። አንተ መስሎ ነው እንጂ።
ክብር አይደለም።
ኧረ ወዲያ በእናትህ እረፍ። ምን ሆነህ ነው?
ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? በድጋሚ ተገናኝተናል። ዛሬ ደግሞ አዩ ቤት ነው ያለሁት። አዩ መንጃ ፍቃድ ልትመዘገብ ሄዳለች እና ግባ ቤት ችግር የለውም ካሜራማኗን ለምናምን ብለኛለች እና ይኸው አግኝቼዋለሁ። ዛሬ ውለታ ይውልልኛል። ምንድነው እሱም ካሜራውን ይኸው set አድርጎልኛል። በደንብ ደብቅ ብሏል። ምንድነው ያሰብኩትኝ ውድ ቤተሰቦች prank ላረጋት ነው። እሱም ድንግል ነኝ ውሰጂልኝ፣ አልተገረዝኩም የመሳሰሉት በቃ አለቅሳለሁ፣ ምን እላለሁ፣ የማላደርገው ነገር አይኖርም። አሪፍ ቪዲዮ እንደሚሆን ተስፋ አደርጋለሁ። ትወዱታላችሁ። አጠር አድርጌ መክፈቻ ልስራ። መክፈቻ አሰልቺ እንዲሆን ስለማልፈልግ ነው። እና ዩቲዩብ ቤተሰቦች ከዩቲዩብ ጠፍቼ ስለመጣሁ አነቃቁልኝ፣ subscribe አድርጉኝ። እወዳችኋለሁ። በእርግጥ ባለፈው 1000 subscribe ጨምራችሁልኛል። እንደወደዳችሁት ማሳያ ነው። እወዳችኋለሁ። Subscribe አድርጉ። አዩ እንዳትመጣብኝ ነው። አንተ ደግሞ ትወጣለህ። ለ2 ሰዓት ያህል ተባበረን። አዩ እንዴት ነህ?
እንዴት ነህ? ይቅርታ አስጠበቅኳት።
ኧረ ችግር የለም።
በጣም ይቅርታ። እንዴት ነህ?
ሰላም ነው?
ሰላም ነው? እንዴት ነህ?
ደህና ነኝ።
ሁሉ ሰላም? እግዚአብሔር ይመስገን። እንዴት ነህ?
አለሁ።
ደህና ነኝ።
ደህና ነኝ።
ቀዝቀዝ አልክ።
አይ ትንሽ ከፍቶኝ ነው። እንትን በይ።
እሺ ገብቼ እሺ፣ እሺ።
ደርሰሽ፣ አዎ።
ሰላም ነው?
ደህና ነኝ።
እንዴት ነህ?
ሰላም ነው።
ሰላም አለሁልህ። ስራ ጥሩ ነው?
ይቅርታ እንግዲህ ቀድሜ ደረስኩ።
ችግር የለውም፣ normal ነው። እንዴት ነህ?
ደህና ነኝ።
ቀዝቀዝ አልክ። ቡና አልጠጣም አልከኝ ለካ ባለፈው።
ሻይ ሰጥታኛለች።
እግዚአብሔርን እና ሰላም ነህ?
አለሁ ደህና ነኝ።
አለን ይመስገን።
አዩ እንትን ልልሽ ነበር።
ምን?
አንድ ነገር ላወራሽ ነበር ነው። እሷ ውጭ መውጣት ትችላለች፣ ንገሪያት እስኪ።
ላስወጣት?
እሷ ግን ወይ ሱቅ ነገር ላኪያት።
ልጅቷ ለምን ለምን?
የሚሰማ ነገር አይደለም።
እስኪ ሙች በል።
አዎ።
ግን እኔ ፈራው። ለምን?
ኧረ ምንም አይደለም፣ ሚስጥር ላወራሽ ነው።
አይ ለራሴ ነው እንጂ ፈራው። ምልክ እኔ እንጃ ለምን።
እንዴት? አይ ሚስጥር ነው።
ችግር የለውም።
ሱቅ ላኪያት እኮ ነው የምልሽ።
ሽቶ ነይ አንዴ ውጪ።
አይ መውጣት ሳይሆን ሱቅ ምናምን የለም የምትልኪያት?
ዕቃ ገዝተሽ ነይ። ሻገር ገዝተሽ። ይሄ ከአንቺ
ይቅርታ እንግዲህ እሺ፣ በእናትሽ ልጅቷን አስወጣት።
ችግር የለውም፣ መውጣቷ እንኳን ችግር የለውም። ግን ምን ሆነክ ነው ተጨናንቃል?
አይ አይ እንደዚህ አይነት ነገር አልተለመደም ማለት እንደሚደብር አውቃለሁ።
አረ እኔ እኮ እንትን አልኩኝ፣ suspense አደረገኝ። ምን ሆነህ ነው? ገንዘብ ነው? ምን ቸገረክ ነገር አለ?
የሚያስቅ ነገር ምናምን አይደለም። እንድትስቂ አልፈልግም።
ጌታ ሆይ፣ እኔ እኮ የሆነ ነገር የቸገረ መስሎኝ እኮ ነው የተጨነኩት።
ቸግሮኝ ምናምን አይደለም።
ምንድን ነው?
ቸግሮኝ ምናምን አይደለም፣ ግን በቃ ግን በእናትሽ ማለት የምነግርሽ ሚስጥር ለማንም እንድታወሪብኝ አልፈልግም።
ኧረ እኔ አላወራም። እየከፋክ እኮ ነው በእናትህ።
እንዴት አይከፋኝም እንዴ?
ምን ሆነህ ነው?
አይ እኔ እስከ ዛሬ ድንግል ነኝ እኮ።
በቃ እኔ ድንግል የሚወስድ ሰው ያስፈልገኛል። አዩ እንዴት ነው እንደዚህ የምኖረው? 27 ዓመት ሞላኝ። በጣም እየከፋኝ 27 ዓመት ነኝ።
አይ ይቅርታ፣ እኔ ማለት ይሄን ነገር መቀበል አልችልም። ማለት እንዴት ሆነህ ነው ድንግል?
አዩ እኔ እንድትቀልጂብኝ እኮ አይደለም እየነገርኩሽ ያለው።
ፍቅረኛ ነህ ደግሞ ለማለስና ልበላ እና ምን ሆነህ?
አዩ እኔ ድንግል የሚወስድልኝ ሰው እፈልጋለሁ። እኔ ከደከመኝ 27 ዓመት በድንግልና መኖር።
ጥሩና በተክሊል ታገባለህ እንደው።
አዩ ለምንድን ነው የምትቀልጂው? እኔ ከብዶኛል።
ምኑን ነው ከብደ ነገር ማለት? ኧረ በእናትህ ቀልድ ሙደት ምን ሆነህ ነው? እና እያለቀስክ እኮ ነው።
ለምን አላለቅስም እንዴ? ወንድ ልጅ እኮ ነኝ። 27 ዓመት ሙሉ እያማረኝ አለማድረግስ እንዴ? በየአስፋልቱ እያማረኝ እኮ ነው።
እና ማን ከልክሎክ ነው የቆየክ?
ብዙ የሚከለክለኝ ነገር አለ።
ምን በሽታ አለብህ?
አዩ እያማረኝ እኮ ነው። ምንድን ነው የምሆነው? ሳላረግ
እኮ ጤና ባለሙያ አማክራኝ። እኔ እኮ ጤና ባለሙያ አይደለሁም እንዴ! ምን ሆነህ ነው? እኔ እኮ አላውቅም። ምን አውቃለሁ እኔ? እንደዚህ የሚባል ነገር አለ እንዴ?
አዩ እሺ፣ አንድ ነገር እኮ አንድ ነገር ልጠይቅሽ።
እሺ እኮ ምን ላግዝክ ነው? እሺ ምን?
እዚህ ቤት መጥተው የሚገርዙ አሉ? አስገርዢ።
እንዴ አልተገረዝክም እኮ ምን ላግዝህ?
አዎ አልተገረዝኩም። አዩ ዋናው ምክንያት እሱ። አንድ አስገርዥኝ። አሁን ታውቂያለሽ፣ ሚዲያ ላይ የምሰራ ሰው ነኝ። እንዴት ብዬ ነው ሆስፒታል ሄጄ ግረዙኝ የምለው?
እኔ የማውቀው ሐኪም ያለ እዛ ጋር እንውሰድክ።
አይ እዚህ መጥተው እንዲገርዙኝ ነው የምፈልገው። አንቺ አይደለም አንቺ ቤት እንዲገርዙኝ እዚህ ካልሆነ የትም አልገረዝም።
እንዴ እኮ ሐኪም ቤት እኮ አይደለም እኮ ቤቴ። ምን ሆነህ ነው? እንዴት ነው እኔ እዚህ ማስገርዝክ?
እዚህ ቤት ይግረዙኝ በቃ። እኔ እዚህ ካልገረዘኝ የትም እንዴት ነው ሚዲያ ላይ የምሰራ ሰው እዛ ማረግዘው
ወይ ማሚ ጋር እንውሰድክ። እናትህ ጋር እንውሰድክ።
የት እንዴ እንዴት እናቴ
እናትህ እስካሁን ለምን ዝም አሉ ሲጀመር? ኧረ እኔ ስለዚህ ነገር ማውራት ደስ አይለኝም። አይልዬ
አይደለም አይ እኔ ድንግሌ መወሰድ አለበት ብገረዝም ባልገረዝም።
ማን ይውሰድ?
እና
እዚህ እንዴት ነው የምትገረዝ? አይልዬ ምን ሆነህ ነው?
መገረዝ ብቻ አይደለም እሺ፣ መገረዙ ችግር የለውም ለሌላ ቀን አስይዘዋል።
በእናትህ እኔ እንደዚህ አይነት ማግማማት አልወድም።
እኔ አሁን የምፈልገው ብገረዝ ባልገረዝ እኔ በቃ በጣም ከብዶኛል እና ውሰጂልኝ።
ምንም
ድንግሌን በቃ ብገረዝም ባልገረዝም አይደለም አዩ አስቢልኝ እኮ
ማለት አልገባኝም። ምን አይነት ቀልድ ነው ይሄ? ሲጀመር እኮ አንተ ፍቅረኛ አልነበረክም እንደ ድሮ?
እነሱም ጥለው የሄዱት እኮ በዚህ ስላልተገረዝኩኝ።
እስኪ ሙች በለኝ።
አንቺ እንደዚህ ወንድ ልጅ ባይከፉት እንደዚህ ያለቅሳል? አይ አዩሽ መቼ ትወስጂልኛለሽ?
አይ
አላሳዝንሽም? ተሰቃየሁ እኮ ይህ ሁሉ ዓመት ሰው ሁሉ እንደፈለገ ሲሆን እዚሁ አንቺ አስገርሽኝና እዚሁ ራስሽ ትወስዷለሽ። ድንግል
ኧረ አይልዬ ታማል። እውነት እንትን በል ራስህን፣ ያው እውነቴን ነው የምልህ። አንተ ትልቅ ሰው አይደለህ?
እና አንቺ የማትረጂኝ ከሆነ ለምንድን ነው ሚስጥር የምነግርሽ?
ምንድን ነው ወሬ የምታወራው? ማለት አልገባኝም እንዴ በምን አይነት ነገር አይተክ ነው እንደዚህ የምትለኝ?
ማንም አይረዳኝም። ማንም
ኧረ ተነስ።
አታስገርዥኝም? እሺ መውሰዱ ይቅር፣ አታስገርዥኝም?
ኧረ እኮ ሐኪም ቤት ልውሰድህ፣ ሐኪም ቤት ልውሰድህ፣ ግን ከዛ ላይ እመለሳለሁ።
ድንግሌን ታየው ሌላ ሰው ሊወስድ ይችላል። እሺ አታስገርዥኝ። እዚህ ቤት ይምጣና ይግረዙኝ።
እዚህ አይመጣም።
እና እንዴት ታዋቂ ነኝ እኮ እንዴት ነው አዩ እኔ ሆስፒታል ሄጄ ግረዙኝ የምለው?
ማክስ ምናምን አድርገህ ትሄዳለህ። ኮፍያ ማክስ ምናምን።
እንዴት? ኧረ እዩ ተይ ተይ፣ ትልቅ ሰው ነኝ። የባህል ገራዦችን አምጪልኝ።
ኧረ እኔ ምንም አላውቅም። እንትን እስካሁን እንዴት አልተገረዝክም ማለት አልገባኝም። ይሄ የምትለው አማርኛ እኔ ምንም አልዋጥ ብሎኛል። ማለት ቤተሰብ እንደዚህ ማለክ አንተስ ይሄ ሁሉ አመት እንዴት ነው ፍቅረኛ? እሺ አሁን እነሱ በዚህ ምክንያትም ትቶኝ የሚሄዱ አልክ
ረጅም ነው ታሪኩ።
እኮ ምንድን ነው? ምንም መርዘም እኮ አይጠበቅበትም። አንተ እኮ ትልቅ ሰው እኮ ነህ፣ ህፃን እኮ አይደለክም።
እኮ አሁን እሱ አይደል እንደ ጨነቀኝ። እንዴት ነው እኔ ሆስፒታል ሄጄ
እኮ እሺ ለማልቀስ አትቸኩላ። ምን ሆነህ ነው? ቆይ
አይደለም ከብዶኛል።
ወስጄ ሰጥቼ ገርዘው አይመልሱልኝ።
ምን ሆነ ነው?
አሌል ነገር ታዲያ እሺ፣ እንዴት ነው በዚህ እድሜ አንድ በዚህ እድሜ ሁለት ሚዲያ ላይ የሚሰራ ሰው ሊያውቁኝ ይችላሉ። ሆስፒታል ሄጄ እንዴት ነው እስከ ዛሬ ያለመገረዝ የምነግራቸው?
እኮ እኔ ልውሰድ ካልኩ እኮ ማክስ ምናምን አድርግ፣ ግን እንዴት አልተገረዝክም?
ከመገረዝ ካለመገረዝ የሚያሳስበኛል። ይህ ድንግልና እስከ መቼ ነው የሚቀመጠው?
እንደ እሱ እኮ ክብር እኮ ነው። ምን ችግር አለ?
ምንድን ነው ክብር? ክብር ምን ማለት ነው ክብር? እኔ በአእምሮት እየፈነዳው ነው ክብር።
እሺ እኔ ኧረ በፈጠረ ከአምላክ ወደ
ኧረ ተይኝ አዩ ተይኝ።
በቃ ቤተክርስቲያን ልጅ ማግባት በቃ አለቀ።
ማታ እኮ አልተኛም እኮ በቃ ስገላበጥ ስገላበጥ። ኧረ ተይኝ አዩ።
ግን አይልዬ አንዳንዴ
እዚህ ጋር ነው የሚደርስብኝ፣ ይወጣብኛል እዚህ ጋር በቃ።
ምን?
እና ታዲያ አምሮቱ ነው።
እርጉዝ ነህ እንዴ አንተ?
እንዴት ወንድ ልጅ አይደል እንዴ? ወጣት እኮ ነኝ እንዴ።
እና ወንድ ልጅ ብትሆን ምንድን ነው እዚህ ጋር የምሰራው? ምን ማለት አልገባኝም።
አምሮቱ እዚህ ጋር ይወጣብኛል ያልኩሽ። አሁን በቃ እኔ ወይ አስወስጂልኝ ወይ ውሰጂልኝ አለሁ። መገረዙ ቀስ ብሎ ይደርሳል።
እንዴ ካልተገረዝክ ታዲያ ሲጀምር እንዴት ልታደርግ ነው? ነው ወይስ አልገባኝም። ምንድን ነው የምታወራው?
ምን ችግር አለው? መገረዝ ግዴታ አይደለም እኮ። መገረዝ እኮ የምልክት ነው። ሰው ሳይገረዝም ያደርግ ነበር።
ማለት በእናትህ እኔ ስለዚህ case ማውራት አልፈልግም። አሁን ልውሰድክና ላስገርዝክ።
አልፈልግም፣ አልፈልግም።
ሲጀምር ላስገርዝክ ሳይሆን ሐኪም ቤቱን ላሳይክ ነው።
አይደለም።
ሲጀምር እኔ ከአፍሪካ አልገባም።
ሐኪም ቤት አልሄድም። እዚሁ መጥቶ ቀጠሮ እመጣለሁ፣ ይገረዛል።
ኧረ ምን ነው እንዴ? የኔ ቤት እንትን ቤት ነው እንዴ? ሐኪም ቤት ነው እንዴ? ምን ሆነህ ነው አንተ?
አይደለም። ኧረ አዩ አስቢልኝ። እኔ እንዴት ነው ትልቅ ሰው እኮ ነኝ። እንዴት ነው ሆስፒታል ሄጄ ገርዙኝ የምለው?
እሺ ባላዊ ቤተሰብ
መሳለቂያ ልታደርጊኝ ነው? ቤተሰቤ እንዲሰማ አልፈልግም።
እንደ እነሱ አይደል እንደወለዱ
ኧረ እነሱ ጋር አይደለም ያደግኩት፣ እነሱ ጋር አይደለም ያደግኩት።
እንዴ እና እንዴት ነው ወልዶ እንዴት ነው ስለ አንድ ልጅ የማይጠይቁ?
እንዴ ምን ፓንቴን ከፍተው አዩት? በምንድን ነው ያውቃሉ? እንዴ አዩ ደግሞ እኔ ካልነገርኳቸው እነሱ ጋር አላደግኩም።
አሁን አላልኩም እኔ። ስታድግ አብረህ እዚህ ጋር ስትደርስ ታዲያ እኔ ምን ዕዳ አለብኝ? እስኪ ይሄን ንገረኝ።
እንደ ጓደኛ ተባበሪኝ፣ እዚህ መጥተው ይግረዙኝ እኮ ነው የምልሽ።
እዚህ አይመጡም።
ታዲያ ሚስጥሬን ለማውራት ነው እንዴ ሰማሽ?
ኧረ እኔ ለማንም አላወራም። እኔ ምን ያደርግልኛል እንደዚህ አይነት ይሄን አውርተሻል።
አይ ተይ፣ አውርተሻል። አሁን በቃ ድንግል ነው እያልሽ ታወሪያለሽ፣ ስልብ ነው እያሉ ያወራሉ።
ይሄ እኮ ክብር ነው። አንተ መስሎ ነው እንጂ።
ክብር አይደለም።
ኧረ ወዲያ በእናትህ እረፍ።
ተይ።
ምን ሆነህ ነው እንዴ? የት ደረሱ? በየቦታ መልከሰከሱት ወንዶች የትም። የእውነቴን ነው የምልህ። ይሄ ጥሩ ነው። እንደውም የቤተ ክርስቲያን ልጅ ልፈልግልህ እየሰማኝ ነው?
አልፈልግም። ሳልገረዝ ነው የቤተክርስቲያን የምትይ? መጀመሪያ አስገርዥ።
እኮ እሱን ተገረዘ። ከዛም በኋላ ግን አግባ የምልህ እኮ በተክሊል አግባ፣ እንደውም ቆንጆ ነው ነው እያልኩህ ያለሁት። እኔ እኮ ጥሩ ምክር ነው የመከርኩት። ታመሰግነኛል ነገ ከነገ ወዲያ።
እሺ ትወስጂዋለሽ አትወስጂው?
አንተ አትጨማለቅ። የእውነቴን ነው የምልህ። አይ ስነ ስርዓት፣ አይ ስነ ስርዓት።
እሺ ተይው በቃ። ተይው በቃ ተይው።
እኔ እናንተ ጓደኛሞች ነን። ወደ ሌላ
ትወስጂዋለሽ? እሺ ይቅርብሽ።
ምን ነው የምወስደው እንዴ?
አይ ለሌላ ሰው
አንተ ደህና ልጅ አልነበርክም? ምንድን ነው የምትጨማለቀው
ሚስጥሬን ባካፍልሽ መሳቂያ ልታደርጊ
እንዴ? ይሄ እቃ አደረክ እኮ፣ እቃ እኔ ጋር ወስጄ አንተ ጋር የምመልሰው አደረከው።
ያው ነው ያው ነው።
ኧረ ወደዛ እውነት ደስ የሚል አማርኛ አውራ። እኔ ጥሩ ምክር እየመከርኩክ ነው። ግርዛትም ከሆነ ሐኪም ቤት አለ ልውሰድህ ካልኩ
አዩ ኧረ አታስደጋግሚ። ምንድን ነው ያልኩሽኝ?
እኮ እኔ እንዴት
እኔ እንዴት ነው ሚዲያ ላይ የምሰራ ሰው ነኝ? አሁን በዛት ግርዛት ብዬ የምሄደው 27 ዓመት
አንደኛ ልጅቷ ተመልሳ ትመጣለች። አሁን ከሱቅ እየሰማኝ ነው። እንደዚህ አይነት ነገር ማውራት የለብንም። ከዛ ስቀጥል ደግሞ እኔ እንደዚህ አይነት ሰው አይደለም። ይሄ እንግዲህ ሲጃጃል ደስ አይልም። አንተ ትጃጃል ወዲያ። አንተ በእናትህ ምን ሆነህ ነው እንደዚህ የምትሆነው? አይልዬ
አምሮት እኮ
እኔ እኮ ጥሩ ምክር እኮ እሺ፣ ይኸውልህ እኔ ስነካክ ሌላ ነገር እንዳይሰማ ግን እኔ ይኸውልህ እኔ ጥሩ ምክር እኮ ነው እየመከርኩህ ያለሁት። አታልቅስ፣ እግዚአብሔር ምን አስለቀሰክ?
ለምን አላለቅስም?
እኮ የሚያስለቅስ እኮ አይደለም ሲጀመር።
7 ዓመት ሙሉ አንድ መንግስት
ዛሬ ነው እንደተሰማህ 27 ዓመት
አዎ እየተሰማኝ ነው የኖርኩት። በቃ ሚስጥሬን ስለነገርኩሽ ነው እንዴ?
እኮ እሺ ተረጋጋ፣ ይኸውልህ ራስህን አዳምጥ።
ተይ ተይ፣ ተረጋጊኝ።
ችግር የለውም ሐኪም ቤትም ወስዳለሁ።
አንቺ ማንም የሚያረጋጋኝ
ከጥሩ ቤተሰብ ጋር እኮ እሺ ተረጋጋ። በቃ ኧረ በእግዚአብሔር አታልቅስ። እኔ አልወድም። በእናትህ እኔ ሰው ሲጨነቅ እኔ ይጨንቀኛል። አሁን እኔ በጣም ልፈነዳ ደረስኩኝ።
አንቺ ለምንድን ነው እንደዚህ እንደቀልድ የምታይው? የሁሉ ዓመት ሰው ሚስጥሩን ችሎ ሲኖር
እኮ ባለሙያ እናማክር
እኮ እዚህ ቤት መጥተው ይገርዙኛል።
ግርዛት ሳይሆን ባለሙያ እናማክር መጀመሪያ። ግርዛት 27 ዓመት ቆይታል፣ ችግር የለውም።
ምን ሸና ነበር።
ግን መጀመሪያ ልቦና ራሱ ተጎድቷል ይመስለኛል። እየሰማኝ ነው አይልዬ? በእናትህ ተረጋጋ። እኔ እንደዛ ባለሙያ ልፈልግና ልደውልልህ። አሁን ሂድ ወደ ቤት።
አልፈልግም። ተይው፣ እንደውም እሄዳለሁ።
ማለት እንደሱ እንድትሆን እኮ አይደለም።
አይደለም በቃ
እኮ አይደለም። ልንገርህ፣ አዳምጠኛ እንዴ፣ እኔን ማን ይረዳኛል?
ታገኝሽ እኮ
እኮ ቀስ በቀስ ነው። ይኸውልህ ማያውቁክን ዶክተሮች ማለት ነው አውቄ እኔ ይኸው ኧረ እኔ እኮ አልወድም በእውነት እንደዚህ መጨናነቅ አልወድም። የምሬ ነው፣ ጨነቀኝ እውነት። ወይኔ ጌታ ሆይ፣ ምን ነው እንደው በምን ቀን ነው ቤቴን ያሳየሁት? አይ ልዬ በእናትህ ኧረ በእግዚአብሔር እኔ እንደዚህ አታልቅስ። ስማኝማ አዳምጠኛ፣ እኔ መንካት ራሱ ፈራ። እግዚአብሔርን ስማኝ አይልዬ እኮ ይኸውልህ ልንገርህ፣ ከእኔን አዳምጠኝ በእግዚአብሔር። ኧረ አታልቅስ በእናትህ ነው። ኧረ በእግዚአብሔር ፈጣሪ ወንድ ልጅ እንዴት እንደዚህ ያለቅሳል? ኧረ በእግዚአብሔር፣ ኧረ ስለ እግዚአብሔር ወንድ ልጅ፣ ኧረ በእናትህ ጎረቤት አትረብሽ። ኧረ ጎረቤት አትረብሽ አይልዬ በእግዚአብሔር፣ ኧረ በእግዚአብሔር፣ ኧረ ወንድ ልጅ እንደዚህ ያለቅሳል እንዴ? ማለት ምን ሆነህ ነው? Prank ምናምን እንዳትለኝ።
አንቺ እንደው የምር እኔን እንኳን ብል ያስለቅሰኛል።
እንዴ ምን አውቄልህ? ኧረ በፈጣሪ።
አዩ ነይ እንጂ። ኧረ እኔ ቤታ ቤት አልመጣም ነይ። አዩ ኧረ prank ነው፣ ቀለል አድርጊ። ካሜራማንሽ ነው ደብቆ ደብቅ።
ኧረ አንተ ምን አይነት ሰው ነህ? በፈጣሪ ስም ምን ሆነህ ነው? እንዴ እኔ እኮ ምን ያስለቅሳል አልኩ፣ ግራ ገባኝ። ጌታ ሆይ ኧረ ተው ስም ያደርጋል። ኧረ ምንም አልገጭም።
ደነገጥሽ እንዴ?
አይ አይደለም፣ ግራ ገባኝ እኮ ማለት Famous ነኝ ምናምን ምናምን እንዴት እንትን እላለሁ ይላል እኮ እንትን ያስኬዳል።
እንዴ?
ግን ምን ላድርግ ግራ ገባኝ።
ወይኔ እንዴት ወደድሽ? እንዴት አየሽው ትወኔ?
ውይ።
አይ።
ኧረ ስለመድኃኒዓለም አይነት ቀውጢ ሰው ነው።
እሺ እሺ።
በእናትህ ምን ሆነህ ነው?
ተመቸሽ?
አይ ውሰጂው አልከኝ እንጂ ቃል እንዴ ነው?
ብሶት አለብኝ፣ ብሶት አለብኝ ለመስሎ።
በቃ እንኪ ነው እኮ። ኧረ ጌታ አሳፈርከኝ። አሁን ካሜራ ላይ ነው እንደዛ እንትን ያልኩት።
አዎ።
ግን እሺ አላልኩም።
እንዴት?
አይ እሺ አላልኩም። አንዱ ሰዳላ
ኧረ ነሽ
የሆነ እኮ ነው።
እግዚአብሔር በቃ በጣም ራሴ ራሱ ሳቄን እንዴት እየተቆጣጠርኩ
አይ ደግሞ እያልክ
መጨረሻ
ይኸው እንዳለች አልኩኝ። ይቅር በለኝ።
አይ በእርግጥ ድንግል ነኝ፣ ግን የሚያስለቅስ ነገር የለም።
እንትን አልከኝ። አይ እና ምን እንትን ኧረ እባክህ ድንግል አይ
ኧረ እባክህ። እንዴት? የምር ድንግል ነኝ። እንዴት ታውቂያለሽ እኮ ድንግል ነው።
ማለት በምን እንዴ ምን ሆነህ ነው?
እንዴት?
ጥሩ ነው እኮ በተክሊል ታገባለህ ያልኩህ እኮ እውነቴን ነው።
ተይ ተይ ተይ፣ ለእሱ ክብር እንኳን ያልገባ።
የእውነት አይ እኔ እንጃ እንግዲህ ማለት
ግን የሆነ idea ው ተመቸሽ?
እ? አይ በጣም እንትን አለ። ኧረ እኔ እስከማየው ቸኩያለሁ። በጣም እኮ ነው
Editor ራሱ እያየሁ እንጃ እንዴት እንደሚሆን።
እኮ። ውይ ጌታ ሆይ፣ ኧረ አይልዬ አልተቻልኩም በገዛ ቤቴ።
እና ምን አልሽ?
ደግሞ ልጅቷን ውጪ በያት ምናምን
መንጃ ፈቃድ ነበርሽ መሰለኝ።
አዎ።
ለዛ ነው።
ወይኔ ጌታ ሆይ ምን አይነት ሰው ነው እግዚአብሔር።
እንዴት ጀግና ልጅ እኮ ነው prank።
ኧረ
ማርያምን prank ጎበዝ እኮ ነው።
እሺ ጠብቀኝ። ለማንኛውም ተመችቶኛል፣ ግን ይሻላል ይሻላል።
እና ውድ ቤተሰቦች አላች እና ውድ ቤተሰቦች በጣም ካሜራው ይነሳ ይምጣ ከላይ።
ኧረ ችግር የለውም።
እና ውድ ቤተሰቦቼ አሪፍ ቪዲዮ ነበረ ብዬ ተስፋ አረጋለሁ።
እስከማየው ቸኩያለሁ።
ወዳችሁታል ብዬ ተስፋ አረጋለሁ። አዩ ቤት እንግዲህ እሷም እዚህ ሶፋ ላይ ነበረ ካልደፈርኩ ብላኝ
ወይ
የወንድ ልጅ ክብር ምናምን ድንግል ምናምን ብዬ ተውኩት እና አሪፍ ቪዲዮ ነበረ። እንደወደዳችሁ ተስፋ አረጋለሁ። Subscribe አድርጉ። አዩዬ እንግዲህ በቤትሽ አሪፍ ተቀብዬሻለሁ።
ቆንጆ ነው፣ ወድጄዋለሁ።
እና እናመሰግናለን። Subscribe አድርጉ። ሰናይ ጊዜ።
ቻው።
Thank you አዩ። ውድ ቤተሰቦቼ አሪፍ ቪዲዮ ነበረ ብዬ ተስፋ አረጋለሁ።
እስከማየው ቸኩያለሁ።
ወዳችሁታል ብዬ ተስፋ አረጋለሁ። አዩ ቤት እንግዲህ እሷም እዚህ ሶፋ ላይ ነበረ ካልደፈርኩ ብላኝ
ወይ
የወንድ ልጅ ክብር ምናምን ድንግል ምናምን ብዬ ተውኩት።
እና አሪፍ ቪዲዮ ነበረ። እንደወደዳችሁ ተስፋ አደርጋለሁ። Subscribe አድርጉ። አዩዬ እንግዲህ በቤትሽ አሪፍ።